ሰላም ሰላም፣ ውድና የተከበራችሁ የገነት የረሸዋ YouTube ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ አንድ ደስ ያለኝ ነገር ነው ይዤላችሁ የመጣሁት። እሱም በወንድማችን ጋዜጠኛ አለምሰገድ፣ ያው እንግዲህ ታውቁታላችሁ። አለምሰገድ በእህታችን በልጃችን ወይም ደግሞ ጥቃት የደረሰባት ሕፃን ሄቨን የሚሰራው አውቃችሁታል። እና እንደገና ደግሞ በጣም እንግዲህ የተቸገሩትን እንደዚህ የት ሄጄ ልተንፍስ ያሉትን እሱ ጋር ሄደው ሲተነፍሱ ታውቁታላችሁ። አለምሰገድ እንግዲህ ዛሬ ተሸላሚ ሆኗል እና በጣም ደስ ብሎኝ እውነት ይገባዋል ለማለት ነው የመጣሁት ማለት ነው። እናንተም እርግጠኛ ነኝ ይሄን የኔን ሀሳብ ትደግፉታላችሁ ብዬ ተስፋ አረጋለሁ። ምክንያቱም አለምሰገድ እውነቴ ነው በጣም ከማደንቃቸው ጋዜጠኛዎች መካከል አንዱ ነው። እውነት ለመናገር በጣም ማለት ነው ይገባዋል ይገባዋል ነው እኔ የምለው። ምክንያቱም የእርቅ ማዕድ የሬዲዮ ፕሮግራም ታውቁታላችሁ። እኔ በጣም ተከታታይ ነበርኩ። አሁን አሁን ነው እንጂ በፊት በጣም ነበረ የምከታተለው። የሚያቀርባቸውን ነገር እጅግ በጣም የሚገርም እና ደግሞ በአሁን ዘመን በተለይ ደግሞ ለአሁን ለእኛ ያስፈልጋል የሚባል ፕሮግራም ነው የሚሰራው እና እጅግ በጣም ደስ ብሎኛል። እንኳን ደስ አለህ ለማለት ነው የመጣሁት። እናንተም እንግዲህ ገብታችሁ ፔጁ ላይ ማለት የዩቱብ ያው ታውቁታላችሁ የእሱን ፕሮግራም የምትከታተሉት በጣም እኔ እንጃ በጣም ነው ቃላት የሚያንሰኝ። እዛ ላይ የሚቀርብ ፕሮግራም ይሄ የሚጣል ነው ብላችሁ ይሄ ነገር ጥሩ አይደለም ብላችሁ የምትሉት ነገር የለም። በጣም ደስ የሚል ፕሮግራም ነው የሚያቀርበው እና ይገባዋል ብዬ ደስታዬ እንግዲህ ተካፋይ እንድትሆኑ ነው የመጣሁት እና እናንተም ደስ ይላችኋል ብዬ ተስፋ አረጋለሁ። እውነት በአሁን ሰዓት እንግዲህ ሁሉም ባይባል ጋዜጠኛዎች እንደምታውቁት ናቸው። አለ አይደል እንዲህ ጨበጥ ከተደረገላቸው እውነታውን ላያወጡት የሚችሉ ጋዜጠኞች አሉ። እውነት ማለት እኔ ሁሉንም ማለት አይደለም፣ የተወሰኑ አሉ። በቃ እውነታውን ደብቀው ከላይ ከላይ ብቻ ሚዲያ ላይ ይዘው የሚመጡ ጋዜጠኞች አሉ እና ከዛ መሀል ደግሞ እንግዲህ ነጠር ብሎ ወጥቶ እሱ እንግዲህ እውነታውን ያለውን ነገር እውነት interview ሲደረግ ገብታችሁ እዩት። Interview ሲደረግ ራሱ በቃ እኔ እናንተ ፕሮግራሙን ስታዩት፣ እኔ የማቀርበውን ፕሮግራም ስታዩት ማሳለፍ ትችላላችሁ፣ አለማዳመጥም ትችላላችሁ። እኔ ግን የነዛን ሰዎች ቁስል እኔ እየሰማው ከመጀመሪያው እስከ መጨረሻ እየሰማኋቸው ነው የምቆየው አለ ማለት ነው። እና እውነቱን ነው። እንደዚህ አይነት ፕሮግራም መስራት ለራሱ እንትን ይጠይቃል፣ በጣም መቻልን ወይም ደግሞ ጥንካሬን ይጠይቃል እውነት ለመናገር። እና ከነዛ ጋዜጠኞች እውነት ለመናገር እንዲህ ንጥር አድርጌ የማወጣው ጋዜጠኛ ነው። በተለይ ደግሞ YouTube ላይ ከመጡ ጋዜጠኞች እሱ አንደኛ ብዬ የማያዘው፣ በተለይ ከሄቨን ከህፃን ሄቨን ውጪም ያሉት ፕሮግራሞች እዩት። እኔ ተከታታይ ነኝ በእርግጥ፣ እዩት። እጅግ በጣም የሚገርም ስራ ነው የሚሰራው እና በጣም እውነት ደስ ብሎኛል። ይገባሃል። ለሌሎቹም ጋዜጠኞች እንደዚህ እውነታውን ወደኋላ አድርገው የፊት ለፊት የፊት ለፊቱን አምጥተው ለኛ የሚያሳዩን ጋዜጠኞች ለነሱ አርአያ ትሆናለህ ብዬ ነው እኔ የማስበው ማለት ነው። ምክንያቱም እውነታው እንደዚህ ፍንትው አድርገህ የምታመጣ ወንድማችን ስለሆን እጅግ በጣም እናመሰግንሃለን። በዚሁ ቀጥልበት። እውነት ለመናገር ያው እንግዲህ እኔ ይደርሰዋል ብዬ አስባለሁ። YouTube አድርስልኝ ብላችሁ እናንተ ደግሞ ይህን ፕሮግራም ለሱ እንዲደርሰው እንግዲህ like like አድርጉና view ም እንዲጨምር ለሱም እንዲደርስልኝ አድርጋችሁ እዩት ይሄንን ቪዲዮ ማለት ነው። ለሱም አድርሶልኝ share በማድረግ ማለት ነው። እና አርያ ትሆናለህ። በዚሁ ቀጥልበት። እድሜና ጤና ደግሞ ይስጥህ። እንደዚሁ በሀቀኝነትህ ማለት እውነታውን ፍንትው አድርጎ በማውጣት ቀጥልበት። የእርቅ ማዕድ ደግሞ እጅግ በጣም የምንወደው፣ ብዙ ሰዎችን ወደ እርቅ የመጣበት፣ እናትና ልጅ ከመለያየት፣ ባልና ሚስቶች ከመፋታት፣ ልጅ አላባትና አለ እናት ከመቅረት ያስቀረ ፕሮግራም ነው እና የእርቅ ማዕድ ራሱ እጅግ በጣም የምንወደው ፕሮግራም ነው። ይሄ ደግሞ የባሰ ከሱ የባሰ ደግሞ አይናችን እያየ ጆሯችን እየሰማ የምናየው ነገር ነው እና የምታቀርበው ፕሮግራም እጅግ በጣም በጣም ይለያል። እጅግ በጣም እናመሰግናለን። እውነት ለመናገር በርታ፣ በዚሁ ቀጥልበት፣ እግዚአብሔር ይጠብቅህ። እናንተም ደግሞ እንኳን ደስ አለህ በሉት፣ እየገባችሁ እንኳን ደስ አለህ በሉት። እንደኔ እንደኔ ደስታችሁን ግለጹ። እንደገና ደግሞ እኔም ላይ comment እያረጋችሁልኝ እባካችሁ። እንግዲህ ሰሞኑን እየመጣሁ ስለሆነ ጠፋ ብዬ ነበር። እንደምታውቁት ሰሞኑን እየመጣሁ ነው፣ ግን like የለም፣ view የለም። የት እንዳላችሁ ቤተሰቦች የት እንዳላችሁ አላቅምና እየገባችሁ like እያረጋችሁ፣ subscribe፣ አዲስ ቤተሰብ የሆናችሁ ደግሞ subscribe እያረጋችሁ እንበረታታ። ከወንድማችን ደግሞ በጎ ነገር እንማር። አይተናዋል። ከዛ በኋላ የተሰራውን ፕሮግራም አይታችሁታል እና fake fake የሆነ ፕሮግራም እንደተሰራ አይታችኋል። እና ሰው እውነታውን ይዞ ሲሄድ እውነታ ይወጣል። ገብቷችኋል አይደለ? እንደዚህ ደግሞ ተቀባብቶ ሲሆን ደግሞ አይቀርም፣ ይወጣል። እና እውነታውን ስለወጣ የእሱ የት እንደደረሰ አይታችኋል። ሌላው ደግሞ የሰራው ደግሞ እኔ ስም አልጠቅስም፣ ራሱ ልቦናውን ይውቀሰው። ሌላው የሰራውን ደግሞ አይታችኋል። እና እውነት መቼም ተደብቃ አትቀርም። ገብታችኋል አይደለ? ስለዚህ በእውነታ ነው ይሄ ልጅ ይሄ ወንድማችን የሚሰራው። እንኳን ደስ አለህ፣ ደስ ብሎናል። በዚሁ ቀጥልበት። በጣም እንወድሃለን፣ እናከብረሃለን። እኔ በተለይ ደግሞ የተለየ የተለየ አክብሮት ነው ያለኝ። በጣም ነው ማከብርህ። እግዚአብሔር አምላክ ይጠብቅህ እላለሁ። እህት ወንድሞቼ ሰላማችሁ ይብዛ፣ አገራችንን ሰላም ያደርግልን። እናንተም በያላችሁበት እግዚአብሔር ይጠብቃችሁ። ቻው።